ሰላም ውድና የተከበራችሁ የቻናሌ ተከታዮች፣ እንኳን በሰላም ወደ ቲጂ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ለቆዳችን ፓፓዬ ቅባቱን እና ክሬሙን አሰራር ነው ማሳያችሁ። ከዛ በፊት ግን ፓፓዬ ለቆዳችን ምን አይነት ጥቅም አለው የሚለውን አሳያችኋለሁ። በመጀመሪያ ፓፓዬ ለጤናና ለውበት በጣም ጠቃሚ የሆነ ፍራፍሬ ነው። እንግዲህ ፓፓዬ ለቆዳችን አምስት አይነት ጥቅሞችን የምናገኝበት ዋና ዋና ነገሮችን በዝርዝር ማሳያችሁ ይሆናል። ወደ ቪዲዮ ከመግባቴ በፊት ፓፓዬ ይህን ጥቅም የያዘው በውስጡ ባሉት የተለያዩ element ኦች፣ ኤንዛይሞች እንደዚሁም ቪታሚኖች ነው። ፓፓዬ በውስጡ pro vitamin A፣ C እንዲሁም phyto vitamin K እንዲሁም ደግሞ ፎስፈረስ፣ ማግኒዚየም እንዲሁም ደግሞ an enzyme of beta papain enzyme አለ ማለት ነው። እነዚህ ኤንዛይሞች በፓፓዬ በጥሬውም በብስሉም ውስጥ አለ ማለት ነው። ነገር ግን ማወቅ ያለባችሁ ነገር ለቆዳችሁ ያልበሰለ ወይ ደግሞ ጥሬም ፓፓዬ ለቆዳችን መጠቀም በጣም የተከለከለ ነው። ምክንያቱም ያልበሰለ ፓፓዬ ቆዳ እንዲቆጣና እንዲያባብጥ ወይ ደግሞ ውሃ እንዲቋጥር ሊያደርግ ይችላል። ስለዚህ መጠቀም ያለባችሁ በጣም የበሰለ መሆን አለበት ማለት ነው። ቅድም እንዳልኩት በፓፓዬ ውስጥ papain የሚባል ኢንዛይም አለ። ይህ enzyme damage የሆነ ቆዳን repair ለማድረግ ወይም ቶሎ እንዲድን ለማድረግ፣ የተለያዩ ጠባሳዎችን ለማጥፋት እንዲሁም ደግሞ collagen እንዲመረት ያደርጋል ማለት ነው። Collagen የሚባለው ፕሮቲን ቆዳችን ቶሎ እንዲድን እንዲሁም ደግሞ ጤናማ እንዲሆን የሚያደርግ ፕሮቲን ነው ማለት ነው። ዛሬ የፓፓይ ቅባት ወይም ክሬሙን ለመስራት የተነሳሁት አንድ እህታችን በ comment ላይ ስሪልን ስላለችኝ ነው። Comment ላይ የምትፈልጉትን እንድሰራላችሁ ጻፉልኝ እላችኋለሁ ሁሌም፣ አሁንም እንደዛው ማለት ነው። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ ቻናሌን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እሺ ወደ አዘገጃጀቱ እንግዲህ ቅድም እንደጠቀስኩላችሁ መግቢያው ላይ ፓፓዬ ጥሬ መሆን የለበትም። ለቆዳችን ፓፓዬ በጣም የበሰለ መሆን አለበት። እንደዚህ በስሎ ይወጣለት ልክ እንደዚህ ማለት ነው። በመጀመሪያ እናጥበዋለን። ከመቁረጣችን በፊት በደንብ ቆንጆ አድርገን ጽድት አድርገን ካጠብን በኋላ እናደርቀውና ከዛ በኋላ እንቆርጠዋለን። ሁለት ቦታ ቆርጠዋለሁ። እኔ ዛሬ ግማሹን ነው የምሰራው፣ ግማሹን ደግሞ ለጸጉር ቅባት ላዘጋጅ ፈልጌያለሁ። እንዲሁም የፊት ሳሙና ለሰራ ማለት ነው። እሱን እንግዲህ ማሳያችሁ ይሆናል በቀጣዩ። ከዛ በኋላ እንግዲህ ምንድነው የምናደርገው? እንደዚህ እንሰነጣጥቀዋለን። ከዛን ፍሬውን ለይተን እናወጣለን። ፍሬውን አልጥልም። ነገ የጸጉር ቅባት ለሰራ ስላሰብኩኝ ፓፓይ ማለት ነው። ለዛ ለይቼው አወጣና አስቀምጣለሁ። ከዛ በኋላ ልጣጩን ደግሞ እንልጠዋለን ማለት ነው። የፓፓያውን ልጣጭ እንልጠዋለን። ዛሬ የምንጠቀመው ፓፓያውን ብቻ ነው ማለት ነው። ውስጠኛው እንግዲህ ከፓፓዬ ከምናገኘው ከአምስቱ ጥቅም አንዱ ደረቅ ቆዳ ላላችሁ፣ የሚፋፋቅ የሚላላጥ የፊት ቆዳ ላላችሁ ፊታችሁ ያንን በማከም ቆዳችሁ ወዛማ እንዲሆን ያደርጋል ማለት ነው። የፊት መላላጥና መፋፋቅን ያስወግድላችኋል። እሱን በማከም ፊታችሁ ወዛማና ጥርት ያለ እንዲሆን ያደርግልናል ማለት ነው። ስለዚህ ፓፓይን ለፊታችን መጠቀም ደረቅና የሚላላጥ ችግርን በቀላሉ ሊቀርፍልን ይችላል ማለት ነው። ሌላኛው ደግሞ ያለ እድሜ የሚመጣውን የፊት እርጅናን ወይም የፊት መሸብሸብን delay ሊያደርግልን ይችላል ማለት ነው። ወይም ደግሞ ሊከላከልልን ይችላል ማለት ነው። ይህንን የሚያደርገው የሞቱ ሴሎችን ከቆዳችን በማስወገድ የቆዳ መሸብሸብን እንዲሁም ደግሞ ጠባሳን፣ ጥቋቁር ነገሮችን ከቆዳችን ፊታችን ላይ እንዳይወጡ እንዲሁም የመከላከል እንዲሁም የማስወገድ ኃይል ስላለው ነው ማለት ነው። ሌላው ደግሞ የፊት መበለዝን እና መጥቆርን ሊከላከልልን ይችላል። ቅድም እንደጠቀስኩት ቪታሚን ኤ እና ሲ ስላለው ይህንን መከላከል ይችላል ማለት ነው። እንዲሁም ብጉርን ለመከላከል እንዲሁም ደግሞ ወይ ደግሞ ብጉርን ለማከም፣ ወጥቶባችሁ ከሆነ ብጉርን ለማከም የሚውል ፍራፍሬ ነው ማለት ነው። ስለዚህ ብጉር ያለባችሁ ሰዎች በ skin care routine ኣችሁ ውስጥ ፓፓይን በመጠቀም ብጉር ወጥቶባችሁ ከሆነ እሱን ማከም ትችላላችሁ፣ እንዳይወጣባችሁ መከላከል ትችላላችሁ ማለት ነው። ሌላኛው ጠቃሚው ነገር ምንድን ነው? ፊታችን ላይ እነዚህ ክብ የሆኑ ጥቋቁር ነገሮችን የማጥፋት ኃይል አለው ማለት ነው። እንግዲህ እነዚህን አምስት ለቆዳችን ጠቃሚ የሆኑ ነገሮችን ለማግኘት ጠዋት ጠዋት ወይም ማታ ማታ በ skin care routine ኣችን ውስጥ በመጨመር መጠቀም እንችላለን ማለት ነው። እነዚህን ለማግኘት እንግዲህ እንዳያችሁት ፓፓያውን በዚህ መልኩ አዘጋጅተን በማሽን መፍጫ ማዘጋጀት እንችላለን። እንደዚህ በደንብ አድቅቀን ካዘጋጀን በኋላ እኔ በ coconut oil ነው ማዘጋጀው። እናንተ በሚስማማችሁ ቅባት፣ ለቆዳችሁ በሚመቻችሁ ቅባት ማዘጋጀት ትችላላችሁ። እኔ የምጠቀመው 1 cup የ coconut oil ነው። በነገራችን ላይ ኮኮናት ትንሽ ሽታው የሚከብዳችሁ ያላችሁ፣ ይሄ ቅባት ግን ስታዘጋጁት የሚሸተው ሽታ ምንድን ነው? የፓፓዮን ሽታ ነው የሚይዘው እንጂ የኮኮናት ሽታ አይዝም። እኔም በጣም ተገርሜበታለሁ። ሽታውን በጣም ወድጀዋለሁ። ምንም አይነት የሽታ መቀየሪያ ሳልጠቀም ነው የምጠቀመው ማለት ነው። ምክንያቱም የፓፓያውን ሽታ ነው፣ በቃ naturally የፓፓያውን ሽታ ነው የሚይዘው። እና እንግዲህ 1 cup coconut ኡን ከጨመርኩኝ በኋላ በዚህ መልኩ አዋህደዋለሁ። ከዛ በኋላ oven መና ውስጥ ምንድነው ጋዙን አበራና በጣም medium መሆን አለበት። በጣም ለስለስ ባለ እሳት ላይ ቢያንስ ለአንድ ሰዓት መቆየት አለበት። ያ መሆን የሚችለው ወይ ደግሞ በቃ ወጥቶለታል የምንለው ምንድን ነው? ልክ ፓፓዩ አሁን እዚህ ጋር እንደምታዩት fresh ነው እንደምታዩት እዚህ ጋር፣ ግን መጨረሻ ላይ ጥቅሙን ከፓፓዩ ወደ ዘይቱ ወደ ቅባቱ ወጥቶ ሲያልቅ ፓፓዩ ምንድን የሚሆነው? ሙሽሽ ይላል። ሙሽሽ እንደማለት ጠፈፍ እንደማለት ይላል ማለት ነው። እንደ መድረቅ ይሆናል ፓፓዩ ራሱ ማለት ነውና እንዳለ ቅባቱን ወደ ላይ ያወጣና እሱ ሙሽሽ ይልና ፓፓዩ ከስር ይቀራል ማለት ነው። ጠፈፍ ብሎ እንደዛ ሲሆን ነው ወጥቶለታል የምንለው። እና ስለዚህ ለአንድ ሰዓት ያህል እንደዚህ ለስለስ ባለ እሳት ላይ እሳቱን ጥቅሙን እንዳናጣ በጣም እሳቱን ቀንሳችሁ ማቆየት ይኖርባችኋል ማለት ነው። እንግዲህ እንደምታዩት ፓፓዩ እንደዚህ ጠፈፍ ጠፈፍ እያለ ነው የሚሄደው ማለት ነው። አያችሁት ፓፓዩ እንዴት እየሆነ እንደሆነ? ፓፓዩ የሆነ ደረቅ እንደማለት ጠፈፍ እንደማለት፣ ቅባቱ ደግሞ እንደ ነው color ኡን አያችሁት? የፓፓዩን color እንደመያዝ ሆኗል። እንግዲህ እንደምታዩት እንደዚህ መሆን አለበት ማለት ነው። ልነግራችሁ አልችልም። በጣም ትወዱታላችሁ። በአንድ ሳምንት ውስጥ ቆዳችሁ ላይ ተአምር ነው የምታዩት። ቆዳችሁን ቅድም ልክ እንደዘረዘርኩላችሁ ያን ሁሉ ጥቅም ለማግኘት ይህንን ፓፓያ በዚህ መልኩ ማዘጋጀት ይኖርባችኋል። በፈለጋችሁት መንገድ መጠቀም ትችላላችሁ። ለገላችሁም፣ ለፊታችሁ፣ ለሰውነታችሁ ለሙሉ በጣም ቆንጆ ጥቅም የምታገኙበት ቆንጆ የፓፓያ ቅባት ነው። እንግዲህ እንደምታዩት ፓፓያችን ቅባታችን እንደዚህ ሆኖ ወጥቷል። አያችሁት? ፓፓያው እንደዚህ ጠፈፍ ብሏል። ከስር ዘቅቶ ቀርቷል ማለት ነው። እንደዚህ ሲሆን ነው በቃ ወጥቶለታል የምንለው። ከእሳታችን ላይ እናወርድና ትንሽ ለአንድ 5 ደቂቃ እናስቀምጣለን ለማጥለል እንዲያመቸን። ከዛ በኋላ በጨርቅም ሊሆን ይችላል፣ እናንተ በሚያመቻችሁ ነገር በማጥለያችሁ። እንደኔ ወንፊት የምትጠቀሙ ከሆነ ግን ወንፊታችሁ በጣም ጥቅጥቅ ያለ መሆን ይኖርበታል፣ እንዳያልፍባችሁ ማለት ነው። በዚህ መልኩ እንግዲህ እያጠለልኩኝ ነው። እንደምታዩት color ኡም በጣም ነው የሚያምረው። ወርቃማ የሆነ color ነው የሚሰጣችሁ ማለት ነው። እንደዚህ መጨረሻ ላይ የሚሆነው color ልክ እንደዚህ ነው የሚሆነው። አያችሁት? በጣም ነው የሚያምረው። ደግሞ ቆዳችሁ ስትቀቡት በሚገርም ሁኔታ ወዲያው ቆዳችሁ መጥጥ ነው የሚያደርገው። እና እንግዲህ እንደምታዩት ቅባታችን የፓፓያውን ቅባት በዚህ መልኩ አዘጋጀን ማለት ነው። ከዛን ክሬሙንም ደግሞ አሰራሩን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ቅድም እንደነገርኳችሁ ወይም እንደጠቀስኩላችሁ በጣም ብዙ አይነት ጥቅም አለው። ቆዳችን በአንድ ቅባት ብቻ ይህን ሁሉ ጥቅም ማግኘት እንችላለን ማለት ነው። ለፊታችን ቆዳችሁ በፀሐይ ሊሆን ይችላል፣ በተለያየ ምክንያት ወይ ያለ እድሜም ሊሆን ይችላል። በእድሜም ፊታችሁ እንደ መሸብሸብ እያለ ከሆነ ቶሎ ይህንን ቅባት ተጠቀሙት። ፊታችሁ ውጥር ነው የሚያደርገው። የ collagen ምርትን ያበዛል፣ ያመጣል። ስለዚህ ቆዳችሁ ጤናማና ውጥር ያለ ጥርት ያለ ቆዳ እንዲኖረን ይረዳናል ማለት ነው። እንግዲህ ቅባታችን ካዘጋጀን በኋላ እኔ እንደዚህ አይነት ብልቃጥ ነው የምጠቀመው። ቅባቶችን ቤት ውስጥ ስታዘጋጁ ወይም ክሬሞችን ሁሌም እንደምላችሁ ፕላስቲክ ነገር ባትጠቀሙ እንደዚህ አይነት ብልቃጥ ነገሮች፣ ምክንያቱም ሳይበላሽ ለብዙ ጊዜ መቆየት ይችላል። ሽታውንም ጠረኑን ሳይቀይር ማለት ነው። ጤንነቱን ጠብቆ ማለት ነው። ፕላስቲክ ነገሮች ሲሆኑ ትንሽ ሲቆዩ ሽታውን የመቀየር ባህሪ ይኖራቸዋል ማለት ነው። ሊበላሹ ስለሚችሉ እንደዚህ አይነት ብልቃጦች ከሆኑ ለረጅም ጊዜ ሳይበላሽ ሊቀመጥ ሊቆይ ይችላል ማለት ነው። እንግዲህ እኔ እንደዚህ እንደምታዩት ትልቁን ብልቃጥ ሞልቶ እንደገና እዚህ ጋር ደግሞ ትናንሾቹ፣ እነዚህ እንኳን ለጓደኞቼ ነው ያዘጋጀሁትና እነሱም ስለሚፈልጉ ማለት ነው። እንግዲህ እንደምታዩት ከለሩ ይህን ይመስላል። በጣም የሚያምር color ነው ያለው። እንዳያችሁት አሰራሩ በጣም ቀላል ነው። በጣም በቀላሉ ይህንን ጠቃሚ የሆነ ቅባት እንደዚህ በቤታችሁ ውስጥ አዘጋጅታችሁ መጠቀምና እነዚህን ሁሉ ጥቅም ማግኘት ትችላላችሁ ማለት ነው። እንደዚህ አይነት ቅባቶች ቆዳችን ላይ የሚሰጡን ጥቅሞች እጅግ በጣም ብዙ ናቸው። ቆዳችን ሲበላሽ ሌላ ሌላ ነገሮችን፣ አላስፈላጊ ነገሮችን በመጠቀም ወይ ደግሞ በሜካፕ ቆዳን በ foundation ሊሆን ይችላል፣ በሜካፕ በሌላ ነገር ቆዳችንን ሸፍነን ከማስቀመጥ የተፈጥሮ ቆዳችን መንከባከብ ግድ ይለናል። ስለዚህ የተፈጥሮ ቆዳችንን እንንከባከብ፣ እንደዚህ ማስዋብ እንችላለን። ጤናማ በሆነ መንገድ ቤታችን ውስጥ ቆዳችንን፣ የተፈጥሮ ቆዳችንን ተንከባክበን ጽድት ያለ ያማረ ሜካፕን የሚያስንቅ ቆንጆ ጥርት ያለ ቆዳ እንዲኖረን ማድረግ እንችላለን። በተፈጥሮ እንዋብ ነው የምለው ሁሌም ማለት ነው። እንግዲህ ቅባታችንን እዩት፣ ከለሩ በጣም ነው የሚያምረው። ደግሞ ሽታው ልነግራችሁ አልችልም። ሽታው wow፣ በጣም ነው የወደድኩት። እንግዲህ ቅባትን አሳያችሁ፣ የፓፓይ ቅባት። አሁንም ማሳያችሁ ደግሞ ክሬሙን ነው። በጣም በቀላሉ በሁለት አይነት ነገር ብቻ ክሬሙን ማዘጋጀት ትችላላችሁ። ክሬሙን ለማዘጋጀት የ aloe vera gel ያስፈልገናል። አንድ ሾርባ ማንኪያ aloe vera gel። እናንተ ግን እንደፈለጋችሁ መጠኑን መጨመር የምትፈልጉ ከሆነ፣ ለገላችሁም ከሆነ የምትሰሩት መጠኑን ጨምራችሁ ማዘጋጀት ትችላላችሁ። እኔ ለፊቴ ስለሆነ አንድ ሾርባ ማንኪያ aloe vera gel ሳህን ላይ ከጨመርኩ በኋላ መጀመሪያ አንድ ሾርባ ማንኪያ የፓፓያ oil ቅባቱን ጨመርኩኝ ማለት ነው። ከዛ በኋላ ከአደባለኩኝ በኋላ ክሬም ሲሆንልኝ ድጋሚ ደግሞ አንድ ሾርባ ማንኪያውንም ቅባቱን ጨመርኩ ማለት ነው። እናንተ ግን እንደ ፍላጎታችሁ፣ ግን ቅባቱ በጣም ስታበዙ አንድ ሾርባ ማንኪያ ብቻ ላይ ክሬሙን ምንድን ነው ጄሉን ጨምራችሁ ቅባቱን የምታበዙ ከሆነ ክሬም ላይሆንላችሁ ይችላል። ስለዚህ የቅባቱን መጠን በዛ የምታደርጉ ከሆነ ደግሞ የ aloe vera gel ኡንም መጠን መጨመር ይኖርባችኋል። ከዛን እንግዲህ እንደዚህ አዋህዳችሁ አያችሁት፣ እንደዚህ ክሬም ሆኖልናል ማለት ነው። በሚገርም ሁኔታ በጣም በፍጥነት ገና ስትመቱት ነው ወዲያ ወደ ክሬምነት የሚቀየረው። አያችሁት? እዚህ ጋር ምንም አይነት ቪዲዮ አልቆረጥኩም፣ ምክንያቱም ወዲያው ክሬም እንደሚሆን ለማሳየት ያህል ነው ማለት ነው። እንደምታዩት እንደዚህ ሆኖ የፓፓያ ክሬሙንና ቅባቱ እንደዚህ በቀላሉ ቤት ውስጥ አዘጋጃ ማለት ነው። አያችሁት አይደለ? ይሄን ይመስላል። በጣም ነው የሚያምረው። ከለሩም ልክ እንደ ቅባቱ ወርቃማ ሆኖ ወጥቶልናል። እንግዲህ ይህንንም እንደዚህ ብልቃጥ የሆነ እቃ ውስጥ፣ ክዳን ያለው እቃ ውስጥ እንደዚህ ክሬም እኔ ቤት ውስጥ ሳዘጋጅ እንደዚህ አይነት እቃዎች ነው የምጠቀመው። እሱ ላይ ጨምራለሁ። እንግዲህ እንደምታዩት ቅባቱ ክሬሙ ይሄን ይመስላል። አያችሁት? ከለሩ በጣም ቆንጆ ጠረን ነው ያለው። ሽታው የሚከብድ ነገር የለውም። በኮኮናት ስላዘጋጀው ምናልባት ሽታው ሊከብድ ይችላል ብላችሁ ልታስቡ ትችላላችሁ። ምንም የሚከብድ ሽታ የለውም። ሽታውን በጣም ነው የወደድኩት። Normally የፓፓያውን ሽታ ነው ያለው። እዚህ ጋር እንግዲህ ፊቴን ከታጠብኩና ካደረግኩኝ በኋላ እቀባዋለሁ ማለት ነው። ከዛ ማሳጅ አድርጋለሁ እና በጣም የሚገርም ነው። ወዲያውኑ ፊታችሁ ቆዳችሁ ውስጥ ወዲያውኑ ዘልቆ የሚገባው፣ ጊዜ አይወስድም። እንደዚህ ስትቀቡት ምጥጥ ነው የሚያደርገው ማለት ነው። ልስልስ ወዲያው ነው ቆዳችሁ ልስልስ የሚያደርገው። ሙሉ ሰውነታችሁ መጠቀም ትችላላችሁ። ቆዳችሁ የሚጠቁርበት ቦታ ላይ ጉልበታችሁም ሊሆን ይችላል፣ ክንዳችሁም ላይ፣ ሙሉ ሰውነታችሁም ላይ የሚጠቁርበት ቦታ ላይ መጠቀም ትችላላችሁ ማለት ነው።
በሚገርም ሁኔታ በአንድ ሳምንት ውስጥ ጽድት ያለ የሚያምር የፊት ቆዳ እንዲኖረን የሚረዳን የሚገርም ታምራዊ የሆነ ቅባት ነው። የፓፓያ ቅባት ባለ ብዙ ጥቅም በጣም ወድጀዋለሁ። እስካሁን ከሰራኋቸው ቅባቶች በጣም የወደድኩት ቅባት ነው። ሁሉም አሪፍ ሆኖ ይሄ ግን በጣም ነው የወደድኩት። በጣም ፍጥነት ባለው መልኩ ነው ለውጥን ያየሁት። እጃችሁ የሚጠቁርባችሁ ከሆነ በቃ ይህን ቅባት ስትቀቡ ሙሉ ሰውነታችሁ አንድ አይነት color ነው የሚኖረው። አንገታችሁ ስር፣ ሁሉም ቦታ ላይ፣ ማንኛውም ሰውነታችሁ ላይ መጠቀም ትችላላችሁ ማለት ነው። ይህን ቅባት መጠቀም ከጀመራችሁ በኋላ የፊት ጥቁረት ወይም ጠባሳ ሰውነታችሁ ላይ ሊኖር አይችልም። ምክንያቱም ይሄ ሁሉንም ችግር የሚፈታ፣ ሁሉም ነገር የሚያስወግድ ቅባት ነው። እና ጓደኞቼ፣ እንግዲህ አሁን ደግሞ ክሬሙን ነው የምጠቀመው። ክሬሙን እየተጠቀምኩ ላሳያችሁ። እንግዲህ ይህን ይመስላል ክሬሙ። አያችሁት አይደለ? ቅድም ያዘጋጀሁት። ሽታውን ልነግራችሁ አልችልም። በጣም ደስ ይላል። ሽታውን በጣም ወድጀዋለሁ። እና እንግዲህ እንደዚህ ክሬሙንም እንደዚህ ፊታችን ማታ ማታ ከመተኛታችሁ በፊት አይናችሁ ስር የሚሸበሸብ ከሆነ፣ የሚጠቁር ከሆነ እዛም ስር በመቀባት ፊታችሁን ማሳጅ ማድረግ፣ ቆዳችሁ ውስጥ ምጥጥ እስኪያደርገው ድረስ ማሳጅ አድርጉት። ቆዳችሁ ውስጥ በደንብ ዘልቆ እንዲገባና ጥቅሙን እንድታገኙ ማለት ነው። ከዛ በኋላ መተኛት ነው። ጠዋት በሚስማማችሁ ሳሙና መታጠብ። በጣም በጣም የወደድኩት ነው፣ ልነግራችሁ አልችልም። Sunscreen የምትጠቀሙ ከሆነ ይህንን ከስር ቀን ቀንም መቀባት ትችላላችሁ። ከስር ተጠቅማችሁ ከላይ sunscreen መጠቀም ትችላላችሁ፣ ፀሐዩ እንዳይጎዳችሁ ማለት ነው። እንግዲህ እንደምታዩት ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። በጣም ጠቃሚ የሆነ ቪዲዮ ነው። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። እናንተም ደግሞ በቤታችሁ ውስጥ ሰርታችሁ አዘጋጅታችሁ ወዳችሁት comment እንደምታደርጉልኝ ተስፋ አደርጋለሁ። እሺ ጓደኞቼ፣ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።